የጨዋታ ማሟሻ ማሟሻ። የሚስት መናኝ የእናት ሹመት ለማኝ። አጼ ቴዎድሮስ ሸዋን በወረሩበት ጊዜ የንጉሥ ኃይለ መለኮት ባለቤት የነበሩትን ወይዘሮ ትደነቅ ያለሽን ተመለከቷቸው። ንጉሥ ኃይለ መለኮት ከወይዘሮ ትደነቅ ያለሽ በፊት ከምኒልክ እናት ከወይዘሮ እጅጋየሁ ጋር ይቀመጡ ነበር። የኋላ ኋላ ግን የወይዘሮ ትደነቅ ያለሽ ውበት ስለባሰባቸው ወይዘሮ እጅጋየሁን ተዋቸው። አጼ ቴዎድሮስ አንኮበር በነበሩበት ሰዓት የባላቸው ሞት ያሳዘናቸው ወይዘሮ ትደነቅ ያለሽ አሸናፊውን አጼ ቴዎድሮስን እጅ መንሳት ግዴታ ሆነባቸው። ቀድሞውንም ቢሆን ወይዘሮ ትደነቅ ያለሽን የግላቸው ለማድረግ ያስቡ የነበሩት አጼ ቴዎድሮስ እጅ ሲነሷቸው ከእርሳቸው ጋር አብረው ወደ ጎንደር እንዲሄዱ ጠየቋቸው። ወይዘሮ ትደነቅ ያለሽ ግን ጃንሆይ አብሬ ለመሄድ አልተዘጋጀሁም፣ በኋላ ተዘጋጅቼ ስጨርስ በትግራይ በኩል አልፌ አክሱምን ተሳልሜ ወደ ጎንደር እንድመጣ ይፍቀዱልኝ ሲሉ አስፈቀዱ። አጼ ቴዎድሮስ ፈገግ ብለው ፈቃዳቸውን ፈጽመው እንዲመጡ ነገሯቸው። ወጣቷ ወይዘሮ ትደነቅ ያለሽ ወደ አክሱም ሄደው በልባቸው እንደተመኙት የጽዮን ቤተ ክርስቲያን ተሳለሙ። ነገር ግን ወደ ጎንደር አልተመለሱም። ከአክሱም ወደ ምጽዋ ሄደው መርከብ አፈላልገው ወደ ኢየሩሳሌም ተጓዙ። ከኃይለ መለኮት ወዲያ ዓለም አልፈልግም ብለው እዚያው ቀሩ። አጼ ቴዎድሮስ ኑሮ በጀመሩበት ኢየሩሳሌም ወይዘሮ ትደነቅ ያለሽ መሞታቸውን ሰሙ። አዘኑ። ትደነቅ ያለሽ ከነ ውበቷ ሞተች አሉ። በዚያ ሐዘን ላይ ያሉ የንጉሥ ኃይለ መለኮት እናት የመራቤቴዋ ባላባት ወይዘሮ በዛብሽ ለአጼ ቴዎድሮስ የትውልድ አገራቸውን የመራቤቴን ወረዳ ሹመት እንዲሰጧቸው የልመና ማመልከቻ ጽፈው ሲደርሳቸው የሁለቱ ሴቶች ሁኔታ በጣም ገርሟቸው አያችሁ ጉድ፣ የሚስት መናኝ የእናት ሹመት ለማኝ እንዳሉ ተጽፎላቸዋል። የቀድሞ ጊዜ ፓስፖርት ወይም የይለፍ ወረቀት። የይለፍ ወረቀት። ይህን ደብዳቤ ለሚያዩ ሹማምንት ሁሉ ሰላምታዬን አቀርባለሁ። ገብረ ክርስቶስ የሚባል ዜጋችን የአቶ ወልደ ጻድቅ ልጅ በአንኮበር ወረዳ የተወለደ የ23 ዓመት ልጅ፣ ቁመቱ መካከለኛ፣ መልኩ ቀይ፣ ዓይኑም መካከለኛ፣ አፍንጫው ቅን፣ ከእኛ መንግሥት ወደ መስኮብ መንግሥት ይሄዳልና ጉዳዩን ጨርሶ እስኪመለስ እንዳይያዝ እንድታሳልፉት እንለምናችኋለን። በጥር 6 ቀን ወረኢሉ ከተማ በ1891 ዓ.ም ተጻፈ። ደስ የሚል ጥሩ ነገር ነው። ለምን በአማርኛ የሚጽፍ የለም? አሁንም በአማርኛ የሚጽፍ ይሰራልኝ። በ1887 ዓ.ም አዲስ አበባ መጥቶ የነበረው አሜሪካዊው መልእክተኛ ስኪነር ለዳግማዊ ምኒልክ የጽህፈት መኪና ወይም typewriter ሰጥቷቸው ነበር። ስኪነርና ሄርስብሮክ እንደጻፉት ንጉሡ የጽህፈት መኪናውን ሁኔታ ከተመለከቱ በኋላ ደስ የሚል ጥሩ ነገር ነው፣ ለምን በአማርኛ የሚጽፍ የለም? አሁንም በአማርኛ የሚጽፍ ይሰራልኝ ብለው አዘዙ ይላሉ። የጽህፈት መኪናው ሥራ በምኒልክ ዘመን ባይደርስም ምኒልክ ከሞቱ ከ10 ዓመት በኋላ በ1916 ዓ.ም አቶ ዓለሙ ሀብተ ሚካኤል የተባሉ ሰው የአማርኛ typewriter አወጡ። ከአቶ ዓለሙ ሀብተ ሚካኤል በኋላ ማለት በ1923 ዓ.ም አቶ አያና ብሩ አወጡ። አቶ አያና ብሩ ባወጡበት ዘመን ዶክተር ዓለመ ወርቅ ለብቻቸው ሌላ አውጥተው ነበር። የአዲስ አበባ ማዘጋጃ ቤት ማስታወቂያ። በአዲስ አበባ ማዘጋጃ ቤት በተለያዩ የንግድ ቤቶች ላይ የኢጣሊያንኛ ስያሜ በመበርከቱና በአማርኛ ቋንቋ ላይ ተጽዕኖ በመፍጠሩ ይህን ማስታወቂያ ለሕዝብ አስተላልፎ ነበር ይባላል። በአዲስ አበባ ከተማ ውስጥ በልዩ ልዩ የመንግሥት መሥሪያ ቤቶችና በሆስፒታሎች፣ በቤተ ክርስቲያኖችና በመኖሪያ ቤቶች፣ በሆቴሎች፣ በቡና ቤቶች፣ በኢንዱስትሪና በጋራዥ ቤቶች ላይ ያሉት በኢጣሊያንኛ ቋንቋ የተጻፉት ማስታወቂያዎች በጭራሽ ተፍቀው እንዲነሱና በአማርኛ ቋንቋ እንዲጻፉ እናስታውቃችኋለን። በማናቸውም ስፍራና ቤት ላይ ወይም ንግድ ቤት ላይም ቢሆን የፋሽስት ምልክት የኢጣሊያ ዘውድና ሞራ ያለበት በጭራሽ እንዲፋቅና እንዲነሳ አጥብቀን እናስጠነቅቃለን። ከዚህም በላይ በኢጣሊያንኛ ቋንቋ ተጽፈው የነበሩት ማስታወቂያዎች ከተነሱ በኋላ በማስታወቂያው ላይ የውጭ አገር ቋንቋ እንዲጨመርበት አስፈላጊ ቢሆን አማርኛውን በላይኛው መስመር አድርጎ ተከታዩን በሁለተኛው መስመር መጻፍ ይቻላል። ይህ ማስታወቂያ ከወጣበት ቀን ጀምሮ እስከ 8 ቀን ሳይፈጸም ቢቀር ብርቱ ቅጣት ያገኛቸዋል። ለዚሁም የሚጠየቁት ባለቤቶችና በውስጡም ያሉት ሰዎች የመሥሪያ ቤቱም ኃላፊዎች መሆናቸውን እየገለጽን እናስታውቃለን። ሐምሌ 22 ቀን 1934 ዓ.ም የአዲስ አበባ ማዘጋጃ ቤት። ጋሽ ጳውሎስ ኞኞ ስለ ጡረታ።
ጡረታ ድሮ ዘመድ የሌለው ሰው በመንደርም በምንም በሚያረጅበት ጊዜ በእልፍ እልፍ ይባላል፣ ማሳለፍ ነው። በሱ ይጦር ነበረ። ያ ጡረታ እንግዲህ በሚጦርበት ጊዜ ለምሳሌ እዛ ቤት ይሄዳል፣ ያድራል። ለአንድ ቀን ምርቃት አለው። ከባድ ነገር ነው። ተጧሪ ሰው በጣም በጣም ተፈላጊ ነው። በሽሚያ ነበረ የሚወስዱት፣ በዙረታ ነው የሚጦረው። ኢትዮጵያ ታሪክ የላትም በጡረታ፣ በዚሁ በህዝቡ ደግነት፣ በመንግስት ደረጃ ሳይሆን በህዝቡ ደግነት ነው። በጽሁፍ የሆነ እንደሆነ ጡረታ የሚገኘው አንድ ቦታ ብቻ ነው። አለቃ ተክለስላሴ የሚባሉ አሉ። አለቃ ተክለስላሴም የጻፉት የጎጃም ጸሐፊ ናቸው። የአድዋ ጦርነት ጊዜ ነው። እሷን መጽሐፋቸው ላይ አልታተመም። መጽሐፋቸው በእጅ ጽሁፍ ነው ያለው። በ1926 ልክ እኔ የተወለድኩበት ዘመን ነው። ጦርነቱ እየገፋ ሊመጣ ሲል የኢትዮጵያ መንግስት ለወታደር ጡረታ አወጣ ለማባበያ ብሎ ታህሳስ 21 ቀን ነው ለወታደር የወጣ አዋጅ ነው። በ32 ዓመተ ምህረት ጣሊያኖች ጥሩ አድርገው ጡረታን አቋቋሙ።
አንጋፋው ጋዜጠኛ ጳውሎስ ኞኞ።
የጨዋታ ማሟሻ ማሟሻ።